እና የአማራ ባለሀብቶች ባዘጋጁት የውይይት መድረክ የኦሮሚያና የአማራ ክልል የመገናኛ ብዙኃን ባለሙያዎችና አክቲቪስቶች ሰላምና ጸጥታን በተመለከተ ለ2 ቀናት ባደረጉት ውይይት የተሰጠ ባለ 10 ነጥብ አስቸኳይ የአቋም መግለጫ። አንደኛ፣ የሀገራችን ሰላምና መረጋጋት የማንደራደርበትና ከሁሉ ቅድሚያ ሰጥተን ልንሰራበት የሚገባ የህልውና ጉዳይ መሆኑን የጋራ አቋም ላይ ደርሰናል። ሁለተኛ፣ ለግጭት መንስኤ ሊሆኑ የሚችሉ ጽሑፎችና ሀሳቦችን በምስልም ሆነ በድምፅ ላለማስተላለፍና ይልቁንም ለማህበረሰቡ ሰላም በጎ አስተዋጽኦ ሊያበረክቱ የሚችሉ ሀሳቦችን አጎልብቶ ማቅረብ እንደሚገባ በመስማማት ለሚመለከታቸው አካላት የበኩላቸውን እንዲወጡ ጥሪ እናቀርባለን። ሶስተኛ፣ ሰሞኑን በከፍተኛ ትምህርት ተቋማት ውስጥ የተከሰተው አለመረጋጋት ሰላማዊ በሆነው መንገድ ይቅርታ። ሶስተኛ፣ ሰሞኑን በከፍተኛ ትምህርት ተቋማት ውስጥ የተከሰተው አለመረጋጋት ሰላማዊ በሆነ መንገድ በመፍታት የመማር ማስተማር ሂደቱ እንዲቀጥል የጋራ ጥሪ እናቀርባለን። አራተኛ፣ በሁሉም የሀገራችን የከፍተኛ ትምህርት ተቋማት በሚገኙባቸው አካባቢዎች የሚኖሩ የአካባቢው ማህበረሰቦች ከተለያዩ አካባቢዎች የመጡ ተማሪዎችን እንደ ራሳቸው ልጅ በመቁጠር ደህንነታቸውን እንዲጠብቁና እንዲያስጠብቁ ጥሪያችንን እናስተላልፋለን። አምስተኛ፣ የመንግስትና የከፍተኛ ትምህርት ተቋማት አመራሮች ከጸጥታ አካላት ጋር በመተባበር ለተማሪዎችና ለተቋማቱ ቀልጣፋ የሆነ የደህንነት ጥበቃ እንዲያደርጉና ሰላም በደፈረሰባቸው አካባቢዎች ደግሞ በፍጥነት የማረጋጋት ስራ እንዲሰሩ እንጠይቃለን። ስድስተኛ፣ የሚመለከታቸው የህግ ተቋማት ከአካባቢው ማህበረሰብ ጋር በመሆን የእኔ ያንተ ወንጀለኛን ሽፋን በመስጠት፣ የእኔ ያንተ በመባባል ወንጀለኛን ሽፋን ባለመስጠት ሁሉንም ለፈጸመው ወንጀል በአፋጣኝ ለህግ እንዲያቀርቡና ተጠያቂነታቸው እንዲረጋገጥ እንጠይቃለን። ሰባተኛ፣ የከፍተኛ ትምህርት ተቋማት አመራሮች የውይይት መድረኮችን በመፍጠር በተማሪዎች የእርስ በርስ መግባባት እንዲመጣ ውይይት እንዲያደርጉ በጋራ እንጠይቃለን። ስምንተኛ፣ የመገናኛ ብዙሃንና ማህበራዊ ሚዲያ እውነተኛ፣ ሚዛናዊና ለሰላም ግንባታ አስተዋጽኦ የሚያደርግ መረጃን በማስተላለፍ የበኩላቸውን እንዲወጡ ጥሪ እናቀርባለን። ዘጠነኛ፣ ከዚህ በፊት በተከሰቱ ችግሮች ምክንያት ከየዩኒቨርሲቲው ለቀው የወጡትን በየአካባቢው ያሉ ይቅርታ። ዘጠነኛ፣ ከዚህ በፊት በተከሰቱ ችግሮች ምክንያት ከየዩኒቨርሲቲው ለቀው የወጡ ተማሪዎችን በየአካባቢው ያለ ማህበረሰብ አስፈላጊውን ድጋፍ እንዲያደርግ ጥሪ እናቀርባለን። አስረኛ፣ በቀጣይነት ሁሉንም ብሔር ብሔረሰቦች ያካተተ የሰላምና የጸጥታ ችግሮችን ለመፍታትና የህዝብ ለህዝብ ግንኙነቶችን ለማጠናከር የጋራ መድረኮችን ለማመቻቸት ተስማምተናል። ህዳር 10 2012፣ አዲስ አበባ፣ ኢትዮጵያ። አመሰግናለሁ።